የተማሰው ጉድጓድ አፉን በእኔ ላይ አልዘጋም። ጉልበቴ ባለቀ ጊዜ ለብቻዬን አልተውከኝም።
የመጣበት ከአርባ ምንጭ ከተማ ነው። እኛ እንግዲህ አምና በዚህ ሰዓት ሆስፒታል ላይ ነበረ። ህዳር 15 ነው መጀመሪያ ኦፕራሲዮን የሆነችው። እሁድ ከ8 ሰዓት ተኩል በኋላ ነው በቃ ኦፕራሲዮን የሆነችው። ከዛን ከሳምንተኛው በኋላ እንደገና መልሶ በዛኛው በቁስሉ ቦታ ቱቦን አወጡና መልሶ ሰኩ። ከዛን አንድ ሳምንት ቆዩና አሁኑን ደግሞ ሙሉ በሙሉ ወጥቶ አላለቀም። ስለዚህ እንደገና ኦፕራሲዮን እቺ ልጅ መሆን አለባት አሉና አንተ ፍቃደኛ ወይ ቤተሰብ ፍቃደኛ መሆን አለባት አሉ። ከዛ እኔ እሺ ችግር የለም እሷን መትረፉ ብቻ ትትረፍ፣ ፍቃደኛ ሆናለሁ፣ 100% ፍቃደኛ ሆናለሁ አልኩትና ፈቀድኳቸው። ሲፈቅደው ሐሙስ ቀን በ3 ሳምንት በኋላ ደግሞ አሁኑ ያ ቱቦ ሳይወጣ በታችኛው በአንድ በኩል አንድ ፈርቲ ወረድ አሉና አሁኑን ቀደዱ። አሁኑን ቀደዱና ሌላ ቱቦ ደግሞ 28 ሜትር የሚባለው አለ በእነሱ ቁጥር ላይ። ከዛን 32 size የሚጨምር ትንሽ ከፍ የሚለው 32 size የሚለው ይዘን አሉ። ፈልጌ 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 አጣሁትና ከነጭ ሳር ሆስፒታል የሚባል በአርባ ምንጭ ከፍተኛ ሆስፒታል፣ አሁን ነጭ ሳር ሆስፒታል የሚባለው አለ። ከዛ ስር ቱቦ አገኘሁትና አሁኑን አመጣሁት። ያመጣውን ቱቦ አሁኑን ደግሞ ሰንባው ስር ይሄ የሚያክል ከተቱ። በውጪ ደግሞ በብርጭቆ ነበረ የሆነ ግሉኮስ፣ አንድ ግሉኮስ ሙሉ ጨምሮ እሱ ስር ከቶ ከዛ በዚህም ትተነፍሳለች፣ በአፍንጫው ትተነፍሳለች፣ በአፏን ትተነፍሳለች። ለሽንት ለየሆነ ነገር ስንቀሳቀስ የራሱ በዊልቸር ነው የምትንቀሳቀሰው። በዊልቸርን ለሽንት ይዘ ስንሄድ እንደዚህ አድርገን ቱቦን በመቀስ፣ በአሁኑ መቀስ ቆልፈን እንደዚህ አድርገን ዝቅ ብለን ለሶስት ሰው ለአራት ሰው ሆነን ነው ሸክምን። አንድ ሰው ዊልቸር ይገፋል፣ አንድ ሰው ብርጭቆ ይይዛል፣ አንድ ሰው መቀሱን ይይዛል፣ አንድ ሰው እሷን ደግፎ ይይዛል። እንደዛ አድርገን ነው ሽንት ቤት የምንወስደው። መቀሱ የአሁኑ መቀስ ነው። እንደዚህ በጎኗ ተቆልፋ ነው።
ይህ ሙሉ መድኃኒት ነው።
በዚህ ተቆልፋ ነው። እችኛ ራሱ ዶክተሩ ነው የሚያሳየው። አይከፈትም ለሰው ዝም ብሎ። አሁን እንደዚህ አድርጎ ከፍታለሁ ቢባል አይከፈትም። ዶክተሩ ነው የሚያሳየው። ትንሽ ወደዚህ ጫና አድርገህ ትከፍታለህ ብሎ አሳይቶ ካሳየን በኋላ በጣም ጉልበት አለው መቀሱ። ዝም ብሎ ተራ መቀስ አይደለም። ከዛን እንደዚህ ቆልፈን ይዘን ስንሄድ የተሰቃየኝ የተቸገረኝ ያልቀሰን ነበረ። ከዛ refer ስጡ በቃ እቺ ልጅ፣ ነርሶች ግቢ ስር በቃ ተመላላሽ የሚያክሙት፣ እቺ ልጅ ሞች ናችሁ ሞች ናት። ለምን እናንተ አቅም ካላችሁ በቤተሰብም ራሱ ተረድታችሁ ወጥታችሁ ለምን አታሳክሙ? ከጎኔ አስክሬን፣ ከዚህም አስክሬን፣ ከጀርባን በኩል የተኛው አስክሬን የወጣ ያላነሰ አስክሬን በአይኔ አይቻለሁ። በአርባ ምንጭ ከተማ ሆስፒታል ላይ።
አጠገቧ ሰው እየሞተ
እዛው ስንት ሰው፣ ብዙ ሰው ነው የሞተው። ከዛ በዚህ እየቆልፈን እስከ ወላይታ ሶዶ ክርስቲያን ሆስፒታል አንድ ቀን አመጣ። Refer ኡ ወረቀት አሁን እዚህ ነው አለው። ክርስቲያን ሆስፒታል ካመጣን በኋላ አሁኑን CT scan አነሱና ሐዋሳ ያኔት ሆስፒታል ቁጥር 1 መውሰድ አለባቸው አለ። ያኔት ሆስፒታል ጭራሽ ሐዋሳ መጠም አናውቅም። ያኔት ሆስፒታል የት እንደሆነ አናውቅም። ያኔት ሆስፒታል ውሰዱ ስል ያኔት ሆስፒታል አምቡላንስ ክርስቲያን ሆስፒታል ላይ ጠየቀን። አምቡላንስ ጠይቅ፣ አምቡላንሱ 8,000 ብር፣ 9,000 ብር። እሱ ያለው ሁለት አምቡላንስ ነው። እሱ ወደ ሶማሌ ክልል ወይ ኦሮሚያ ክልል በዚህ ሰዓት ነው ያለው፣ የለም። ስለዚህ በውጭ መኪና በትራንስፖርት ሂዷል። ከዛን ትራንስፖርት መኪና ከውጭ ፈለገና የአራት ሰው ነበረ፣ የእሷ እህትና የእሷ አጎት፣ እኔ አራት ሆነን መጣ። ከዛን የሰባት ሰው የልጁ 250 ብር፣ 2000 ብር ከፈልኩት ከሹፌሩ በስተጀርባ። 2000 ብር ከፍዬ ያኔት ሆስፒታል ከገባም በኋላ ሲዲውን አየና ሲዲውን ኮምፒውተር ላይ አስገብቶ አይቶ ቅድም ክፍያ 90,000 ብር አለ።
እዚህ ሐዋሳ ያኔት ላይ?
ያኔት ቁጥር 1 ሆስፒታል ላይ ቅድም ክፍያ 90,000 ብር ነው፣ ይሰራል። ደውላችሁ ማምጣት አለባቸው። የ3 ቀን አልጋ 18,000 ብር ነው፣ በቀን 6,000 ብር አለ። ግራ ተጋባሁት። በቃ አቅሜ አልቻለም። ቤተሰብን አቅም አደከምኩት። የእሷን ቤተሰብ አቅም አደከምኩት። የኔም ቤተሰብ አቅም አደከምኩት። ጓደኞችን አደከምኩትና ጌታዬ በቃ እኔ ምን መሆን አለበት አልኩትና አሁንም ማልቀስ ጀመርኩ መኪና ውስጥ ቁጭ ብዬ። ከዛን ኮምፒውተሩ ላይ አሁን አስገብቶ 90,000 ብር ሊበቃን ላይበቃን ይችላል። ሶስት ደም ገና ያስፈልጋታል። ደም ማነስም አለባት። ሶስት ደም ያስፈልጋታል አለ።
ከዛን ሹፌሩ እኛ ይዘው የመጣው ሹፌር አዲስ አምባ ነው እንደሚገጥመው፣ ወይ ባላቶኒ ወስዳለሁ እናንተን ወይ ሪፈራል መንግስት ሆስፒታል ወስዳለሁ፣ ይዛችሁ ውጡ አለና ጠየቀ፣ ሰጠ። አሁን በቃ 90,000 ብር እኛ አንከፍልን፣ ከ30,000 ብር ነው ይዘ የመጣ፣ ምንም ብር የለም ስሉ ሲዲውን ሰጠ። ሲዲውን ይዘ መጣና ሪፈራል ሆስፒታል ገባን። ሪፈራል ሆስፒታል ላይ ሳምንት ቆየ። ከሳምንት ከቆየም በኋላ አሁንም ሞተች። በቃ መጨረሻ ምግብ 4 ወር አልበላችም። በግሉኮስ ነው የምትኖረው። በግሉኮስ እየኖረች ነበራትና ሞተች። ጌታዬ እኔ ምን መሆን አለበት? እኔ በቃ አትጣለኝ ብዬ አሁን ከሞተች እሺ እኔ አሁን ይሄን በምን ብር ወስዳለሁ? ወደ ወላይታ ወይ ወደ አርባ ምንጭ ምን ባስ አሁን ከዚህ ስንት ሺህ ብር ይጭናል እያልኩ አንድ ሞተረኛ ውጭ ወጣሁትና የለቀስኩ ቲቪኤስ ሞተር ሪፈራል ሆስፒታል ፊት ለፊት አገኘሁትና መስፍኔ church ውሰድ አልኩ። ዝም ብዬ በድፍረት በቃ መስፍኔ church ውሰድ ስል ቤተፋጌ አለ። ቤተፋጌ የሚባለው ስሙም አላውቅም። መጣሁትና ባነሩን ያንተን ፎቶ አየሁትና ደስታው አልቻልኩትም። ሰውነቴ ማብራት እንዳያዘ በቃ ሙሉ ላበላበ ሆነ። ዘዘ ሰውነቴ ሙሉ ደነዘዘ። ያንተን ባነር እንደዚህ ልጆቹን የታቀፈው አይቼ በቃ ሙሉ ደነዘዘ። ከዛም በኋላ ከሞተሩ ወረድኩትና 100 ብር ለልጁ ሰጠው። ሂድ አልኩ። ሄደ። ከዛ ጋር በ3 ሰዓት ነው እንደዚህ የመስፍኔ አምላክ እኔን አታዋርደኝ፣ እኔን አታሳፍረኝ ጌታዬ፣ በልጅነት እንደዚህ እኔ ስሜ መጥፋት አልፈልግም። የመስፍኔ አምላክ መስፍኔን ያገኘ አምላክ በመስፍኔ ሁንና እኔን አገኝ ብዬ በ3 ሰዓት እንደዚህ እንደ ሌባ ሆኜ አፈሩ በትንሽ ጸሎት ነው የጸለውትና ከዛ ከትልቁ በር ፊት ለፊት አነሳሁትና ከኋላ ኪስ ወረቀት ነበረ። በወረቀቱ ጠልቅዬ እዚህ ውስጥ አረኩትና ይዤ ሄድኩትና አሁንም በሞተር ሄድኩትና ሄጄ አየር ላይ እቺ ዝም ብላ ደክማ በቃ ትንፋሽ የላትም ነበረ። እቺ አረጉ አረጉ ተነሽና እስቲ እቺን ውሃ ጠጭ ያልኩትና የመጨረሻ ጌታ የመስፍኔ አምላክ ከዚህ ሰዓት ጀምሮ፣ ከዚህ ደቂቃ ጀምሮ፣ ከዚህ ሰከንድ ጀምሮ መከራዬ ጭንገፋዬ ሙሉ መቆም አለበት ብዬ
ለጌታ ለኢየሱስ
እልልታ ጭብጨባ ለጌታ።
እስኪ ፔስታሉ ላይ ያለው ምንድን ነው? መድኃኒቱን አረ በትነው እስኪ እዩት እስኪ።
ይሄ glove ነው። Glove እንግዲህ እነሱ ነው ሐኪሙ glove ብሎ የሚጠራው፣ እኛ ጎንት ነው አብዛኛው የምናውቀው። ያላዘዘ መድኃኒት የለ። ከዚህ በላይ ጨርሳለች። ይሄ ቲቢን ሊኖር ይችላል ብሎ የቲቢ መድኃኒት ነው ይሄ የተሰጠው። በጥብጣ ማጠጣት አለበት። መዋጥ ካልቻለች በጥብጣ ማጠጣት አለበት። በሲኒ ሰብረን በጥብጠን ስናጠጣ የበላውን ያወጣል፣ የበላውን ያወጣል። አሁን ይሄ የቲቢ መድኃኒት ነው ከአርባ ምንጭ። ይሄም ከሐዋሳ ነው የተገዛው። የዚህ እጥፍ ጨርሳለች። ይሄም ከሐዋሳ ነው። ይሄም እንግዲህ ስሙም አላውቅም። እንግዲህ ይሄ ደግሞ ቁስል ማሸጊያ ነው። ይሄም ደግሞ የምግብ የሚጠቅመው ነው፣ ምግብ ነው። አሁን ይሄም ምን እንደሆነ ስሙም አላውቅም። እንግዲህ በሰዓታቸው ይሰጣሉ። መርፌ ነው ይሄ። እቺ መርፌ ደግሞ በጀርባ ነው፣ ናሙና ለመውሰድ በጀርባ ነው የሚቀዱት። እችን ጀርባው ከጀርባ ነው የሚቀዱት።
ጀርባውን
ጀርባው እቺ መርፌ ሙሉ አስገብቶ በጀርባ ነው የሚቀዱት። ይሄም እሱ ነው። ይሄ ደግሞ CT scan ስነሳ ከወላይታ የቀራው ነው። 5,000 ብር ናት ሲዲ እቺ 5 ሲዲ ነበረ። ሲዲ እቺ 5,000 ብር ናት። በ5,000 ብር ነው CT scan የተነሳች። እዛ ቀርቶ ያኔት ውሰዳሉ። ይሄ ሁሉም የዚህ እጥፍ ነው ደረሰኝ ሐኪም መስረጃ ነው ይሄ የጨረስኩት። ይሄ ሁሉም ሐኪም ማስረጃ በዚህ የዚህ እጥፍ ነው የጨረስኩት።
እስኪ በትነው ምንድን ነው? ደረሰኝ ነው ይሄ?
ይሄ ደረሰኝ ነው ይሄ። ስሟ እንግዲህ አሁን ስሟ አረጋሽ ካሌብ ይባላል። ካሌብ የኔ ስም ነው። በአማች ያው እንግዲህ በእኛ ሀገር በወላይታ በኩል ስለማይጠራ በእኔ ስም ሰይሜ ነው የሚጠራውት ያኔ ሆስፒታል ላይ። ይሄ ሁሉም ሐኪም
በትኖ እስኪ ደረሰኙን ምን ያክል ነው? በትኖ እስኪ እዩት ይሄንን።
ይኸው ጨርሻለሁ። ያላነሰ ከ100,000 ብር በላይ ጨርሻለሁ። አባት ከብት ሽጦ መሬት ሽጦ አስይዞ የሰጠው ገንዘብ ይሄ refer ነው። ከአርባ ምንጭ ወላይታ ክርስቲያን ሆስፒታል የመጣበት refer ነው። ይሄ
በቃ።
ይሄ መድኃኒት ነው። ይሄ መድኃኒት ነው። ይሄ መድኃኒት ይሄ የዚህ እጥፍ ነበረ ግሉኮስ። ግቢ ያሉ ሰዎች ዝም ብሎ ጎን ላይ ያሉት ይጠቀሙ ብዬ ግማሹን ሰጥቼ ሁለት የቀረው ይዤ ሄድኩት። መታጠቢያ ቁስል ይሆናል ብዬ ይሄ እየታጠበ አንዱ አልቆ አንዱ እቺ ነው የቀረች። ይሄም በዚህ እየታጠበች ጌታ ረዳኝ።
እጄን ስንት ደቂቃ ጸልዬ ነው የጸለይኩላት? እጄን ጭኜ ረጅም ሰዓት ነው የጸለይኩላት።
ጌታ ስላገዘ። አልነበርክ እኔ ስመጣ ምንም እኔ አፈር ብቻ ነው የወሰድኩት።
ግቢ ውስጥ
ሶስት ጣት በሶስት ጣት እንደዚህ አፈሯን ብቻ። ድጋሚ ቅዳሜ ዕለት ነው እሱ መጥቼ የወሰድኩ። እሁድ ቅዳሜ ሳል በደቂቃው ከ20 በላይ ሳል ነበራት። ቱቦ የወጣችበት ሰዓት
አለ እንትኑ የተቀደደችበት ፎቶ።
አለ። ቱቦ የወጣችበት።
በቱቦ ነው የምተነፍሰው።
በቱቦ ነው የምተነፍሰው። እሱን ሳሉ አልቆምም አለ። ሳሉ አልቆምም ስል አፈሯን አሁኑ እሁድ ዕለት መጥቼ እንደገና ወሰድኩት። ያቺ ቅዳሜ ዕለት አፈሯ አለቀች። ስላለቀች እሁድ ዕለት anointing ወሰድኩ። ተኘች፣ ነፃ ሆነች። በጀርባም በጎኗን በደረቷን ምግብ መብላቷን።
አንድ ነገር ልበላችሁ፣ እኛ ስንጨርስ ኢየሱስ ይጀምራል።
አሜን።
እዩት። ይሄ በዚህ ጎን ነው የምተነፍሰው። እስኪ እጃችሁ ከፍ አድርጉና እግዚአብሔር ይሰራል በሉ አንዴ።
እግዚአብሔር ይሰራል።
እስኪ ጩሁና እግዚአብሔር ይሰራል በሉ።
እግዚአብሔር ይሰራል።
እና እዚህ ቤት ከመጣ በኋላ normal ሆነች።
Normal ሆነች። እኔም በቃ ፀሐይ አምሮበታል፣ ወደ ፀሐይ ውሰዱ አለች። ፀሐይ መውሰድ ጀመርኩት። በራሷ እግር ተራምዳ ወደ ሽንት ቤት የራሷ ሄዳ ተቀምጣ መታጠብ ታጥባ መውጣት ጀመረች። ምግቡን የበላው ሆድ ውስጧ መቀመጥ ጀመረ። ወይ የጠጣው አለማውጣቷ ተቀመጠች። ከዛም በኋላ ተቀመጥኩትና ለ70 ሰው ከፍዬ የመጣው መኪና አንድ ሰው እኔና እሷ የእሷ sister ለሶስት ሰው
ለጌታ ባካችሁ ክብር አምጡ እስኪ።
እስከ ወላይታ ከወላይታ እስከ ሐዋሳ የ70 ሰው ከፍለን መጣን። ግን ስመለስ አስክሬኑ በምን ወስዳለሁ ያልኩ የመጣው ሰውዬ እኔ ብቻ የአንዳንድ ሰው ወንበር ከፍዬ ተመልሼያለሁ። ከዚህ ቤት።
ተቀበሉ ይህን ጸሎት በዚህ ቲቪ ሞታችሁ በሚጠበቅበት፣ ቀብራችሁ በሚጠበቅበት፣ ውርደታችሁ በሚጠበቅበት፣ ሐዘናችሁ በሚጠበቅበት፣ መርዷችሁ በሚጠበቅበት በዛ ስፍራ እግዚአብሔር ርዕሱን ይቀይራል። አዋጅ እግዚአብሔር ይገለብጣል። እግዚአብሔር አዋጅን ይገለብጣል። እስቲ ሶስት ጊዜ አዋጁ ተገለበጠ በሉ። አንድ፣ ሁለት፣ የመጨረሻ። እስቲ አጠገባችሁ ያለውን ሰው ጨብጡና አዋጁ ተገለበጠ በሉ። ጠላት ያወጀው አዋጅ አንተ ላይ አይሰራም በሉ። ታምናላችሁ? ከዚህ ሳትነሱ በእናንተ ላይ የተነገረ ንግርት ይገልበጥ። እስቲ አንድ ላይ፣ አንድ ላይ፣ አንድ ላይ፣ አንድ ላይ እጃችሁ ከፍ አድርጉና ተገለበጠ በሉ። ምን ትላለህ? በዚህ ቲቪ እዚህ ቤት ተስፋ ቆርጦ ለመጡት ለታመሙ ሰዎች ሞቶም ላሉት ተንብይ እስኪ አንዴ።
እንግዲህ እኔ በዚህ ቲቪ ላይ የሚከታተሉ ሰዎች የሚያስተላልፈው አሁን እዚህ ቤት ያሉት እድል አግኝቷል ብዬ ገምታለሁ። እዚህ ያልመጡት በብር ችግር፣ በበሽታ ችግር፣ በመከራ፣ በብዙ ችግር የቀሩት አሉ። በዚህ ቲቪ የሚታዩት እኔን ካሌብን አይታችሁ፣ እኔን እሷ እህቴን አረጋሽን አይታችሁ እንደዚህ መታችሁ በዚህ ቲቪ ቤቴል ቲቪ መታችሁ ትመሰክራላችሁ ብዬ ቃል አወጣለሁ።
እስቲ በወላይትኛ በል እስቲ አንድ ደቂቃ።
እንግዲህ taani awaajjiyoy Wolayttattuwan awaajjays. Hagaa tiibiyan yiiri masakkarettite. Arba Mincen de'iyaageetoo, Wolayttan de'iyaageetoo, Konson de'iyaageetoo, Jinkkan de'iyaageetoo, Dawuron de'iyaageetoo, Kinddon de'iyaageetoo, ta Kinddona, Kinddo Wolaytta Kinddo diidayna yiiri masakkarettite. Tana be'iri. Tana zillaytti bankkiyan yeggees, biraa bankkiyan yeggees, biizaa bayziri yeddees.
Biittaa bayzziri yeddees, meretiya bayzziri yeddees, tal"iri yeddees, garxxiri yeddees. Kaaleb ne akkaawuntiyaa oda yaagiri yeddees. Akkaawuntiyan yiiri gelees. Hegaa ubbankka chiggiriya taayyo Xoossay laammiis. ስለዚህ hagaa tiibiya yiiri masakkarettite. Harasaa awakka booppite. Harasaa awanne booppite. Xonqqa keetta booppite, shareechcho keetta booppite. Hagaa tiibiya Beetele Beetefaage tiibiya haayite, haayite, haayite yaagay.
ሃይቴ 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 ሃይቴ። ዛሬ ዛሬ ከዚህ ቤት ሳትወጡ እግራችሁ ሳይነሳ የእናንተ ምርኮ ይመለሳል። ጤናችሁ ይመለሳል። ቁስላችሁ ይፈወሳል። ምርኮሽ ይመለሳል። ያመነ ጮኸ አሜን ይበል። ምን ትያለሽ አንቺ?
የረዳኝ እግዚአብሔር ስም ይባረክ። ስሙ የዘላለም ብሩክ ይሁን።
አሜን።
እኔን የረዳኝ እግዚአብሔር ነው፣ ስሙ ይባረክ።
አሜን።
እኔ የምላችሁ መጀመሪያ እመኑ። ካመናችሁ ኑ፣ ካመናችሁ መጥታችሁ እዚህ እዩ። እዚህ ቤት ያልሰራ ነገር የለም። ሁሉም ይሰራል። አፈሩም ይሰራል፣ ውሃውም ይሰራል። የማስቡን መልአክ ይሰራል። ስሙ ይባረክ። መታችሁ እዩ። እኔ የምለው ሌላ ምንም የለም። መታችሁ እዩ። ካመናችሁ ይሰራል። እዚህ ቤት ቤተፋጌ ኑ እያልኩ።
ምንድነው ስጦታ ይዘሽልኝ የመጣሽ?
ጋቢ ነው።
ጋቢ ነው።
አዎ።
አሁን ዛሬ አምሮብሽ የሚገርም የሀበሻ ቀሚስ ለብሰሽ፣ ሴጣንማ ከአርባ ምንጭ ይዟት ሲመጣ ሬሳውን ነበር ይዞ ሊሄድ ነበር። አያችሁ ወገኖቼ፣ ይሄ ሁሉ ለሕክምና ነው የጨረሰችው። የእሷ ነገር እንደተቀየረ የእኛም ነገር ይቀየር። ከጎናችሁ ያለውን ሰው የፈራኸው አይወርስህም በሉ። እግርሽ ከዚህ ቤት ሳይወጣ ዙሪያሽ ላይ ያለ አዋጅ ይገለበጣል።
ረዳቴ መተ የለም ወይ? ልጠይቀኝ መተ የለም ወይ?
በዛ ከተማ ስንመጣ መንታ ወንድና ሴት ልጅ አርግዛ ወልዳ ትመሰክራለች። መካንነት ተሰበረ። እህቴ ፍሬያማ ትሁን። እግርሽ ወደ ቤት ሳይደርስ የሆነ ነገር ወደ እጅሽ ይመጣል። ታምናላችሁ? በኢየሱስ ስም ለእህታችን መንታ ልጅ ስለሰጠህ አመሰግናለሁ። ከኔ እውቀት፣ ከኔ ችሎታ፣ ከኔ ጸሎት፣ ከኔ ጽድቅ፣ ከኔ አቅም አይደለም፣ ካንተ ምሕረት ስለራራህልኝ ነው፣ ስለራራህልን ነው። እግዚአብሔር ክብሩን አንተ ውሰድ። ማንም ክብርን አይንካ። ክብር ተጠቅልሎ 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 ወደ ማደሪያ ወደ ማደሪያ ይግባ ይድረስ። በኢየሱስ ክርስቶስ ስም ፈውሷ የጸና ይሆን።
የሞተ ነገሬን ጎበዝ ተነስ ያለው ማነው? ማነው? ኧረ ማነው?